ላደርግልሽ ሞክሪ።
አቶ መስፍን አንተን ሲጀመር የት አውቃለሁ? ምናሴ እኮ ነው እንደ አባት እየመከረ፣ እንደ ወንድም አይዞሽ እያለ እያናደደ፣ እንደ እህት ደግሞ ሲከፋኝ አብሮኝ እየሆነ ያሳደገኝ።
እኔም ሆንኩ እነ ምናሴ ምንም ይፈጠር ምንም በእናንተ መካከል መግባት አንፈልግም።
አንቺ ነሽ ጤነኛ ያልሆንሽው። አንድ ልጅ እህቱን ይቅርታ ጠየቀ ብለሽ እንደዚህ መቶኝ ምንድን ነው?
ቆይ ግን እዚህ ቤት ምን እየተካሄደ ነው? ምን ጉድ ነው? ምናሴን ምን ያህል እንደምሳሳለት ታውቃለህ አይደለም?
የሰው ፍጹም ባይኖረው ምናሴ ግን ፍጹም ነው።
እማዬን፣ አያቴን፣ አባቴ የምትናገር ችግር የለውም ነበር።
እንዳረብሽሽ ከፈለግሽ መኝታ ቤቱን ለቀሽ ውልቅ።
በገዛ
ወይኔ በኪድ የምሯ ነው።
ወይኔ በኪድዬ የምሯ ነው። አንተ ደግሞ ማነህ?
ተምቹ ተምቹ ይባላል።
ተምቹ
ማለቴ ዘሪሁን።
ምንድን ነው ተምቹ? ዘሪሁን ምን ማለት ነው?
ዘሪሁን ዘሪሁን እርግብ።
አዎ ሀንዬ፣ እባክሽ ቶሎ ድረሽልኝ፣ ጉዶኝ ይልሻለሁ። እሺ የእኔ እናት ቶሎ በይ፣ እንደው እባክሽ እንዳትቆይ፣ ራይድም ቢሆን ጠርተሽ ነይ፣ ቶሎ በይ የእኔ እናት።
እሺ ትዬ፣ በቃ አሁኑኑ መጣሁ መጣሁ መጣሁ።
እሺ እሺ። ኡፍ ተመስገን፣ ሀና እየመጣች ነው። በቃ
ወይኔ ጉዴ! ይቺ ጦሰኛ ልጅ ደግሞ ምን ሆና ነው?
ማን? ሀና?
አዎ አሁን ትመጣለች። ሰላምዬ እባክሽ እስኪ ለድንብላል ውሃ አምጪላት በያት።
ደንብላል ማነሽ አንቺ ደንብላል? እንደዚቹ ዝጋታ መስሎ
አምርሯል ማለት
ከዚህ በኋላ የኔና ሚሉ እህል ውሃ አልቋል አለ።
ይሁን፣ ወደ ቤታችን ገባን። ተመስገን።
እኔ ጤነኛ ሆኜ ጤንነት ምን እንደሆነ አይገባኝም ነበር።
ሀሴት በልጅነቷ አክስቴ ነበር የምትለኝ። ቅዳሜና እሑድ ደግሞ እኔ ጋር ነበር የምታሳልፈው።
እውነት ለመናገር አሴር፣ ሴትየዋ ማለቴ እናቴ ነች ብዬ ያሰብኳት ሴት እናቴ ባለመሆኗ በጣም ነው ደስ ያለኝ።
ሀኒቾ፣ አሁን የፋዘርዬ ጉዳይ ስላለቀ ስለ አንቺ ጉዳይ ላወራሽ እፈልጋለሁ።
አሴር፣ ስለምትጨነቅልኝ በጣም ነው የማመሰግነው። አንተ ማለት ከአባዬ ቀጥሎ በህይወቴ በጣም ትልቅ ቦታ ያለ ሰው ነህ።
ደግሞ ሳልጠይቅሽ ምን ይሁን ብለሽ ነው ደግሞ ስሜን ካልቀየርኩ የምትዩ?
የጠየቀችኝ ነገር እሷን የሚመለከታት ስላልሆነ ሳላናግራት ትቻት ሄድኩኝ።
ባዩሽ እኮ የልጅነት ጓደኛዬ ነች።
እዛ ቤት የገባሽው ገንዘብ ለማግኘት እንጂ እናትና አባት ቸግሮሽ አይደለም።
እሷ ስላሳደጓት ይሆናል እንደዚህ የምትወዱት። ጆሮ ግን
ስላሳደጓት እንዳልወለድኳት በምን አወቅ?
አይ ማለቴ እንደሱ ማለት እኮ አይደለም።
ሰላም ሰላም ሰላማችሁ ይብዛ በያላችሁበት ውድ ቤተሰቦቻችን፣ ኖላዊ ድራማ እንደተለመደው ዛሬም ይዘንላችሁ መጥተናል። ያው ቤተሰቧ እንደምታውቁት በትክክል በተገቢ ሰዓት እየለቀቁት አይደለም። እኛም በአንድ ክፍል ነው በተደጋጋሚ እየመጣን ያለ ነው። ምክንያቱም እነሱ አመት እንኳን ቆይተው ቢመጡ ቋሚ audience ስላላቸው ይመለከታቸዋል። እኛ ግን 2 ቀን ምናምን ከቆየን ቻናላችን ይደነዝዛል። ለዛ ነው የሚመቻችሁ share፣ subscribe፣ like እያደረጋችሁ አበረታቱን። ለእናንተ ምንም የሚጎልባችሁ ነገር የለም፣ ለእኛ ግን ይጠቅመናል ማለት ነው። ውድ ቤተሰቦቻችን እንግዲህ በባለፈው ተቀነጫጭቦ ከተለቀቀው ነው ዛሬ ይዤላችሁ የመጣሁት። ሰላሚና እንግዲህ በጣም ተከፍታ እያለቀሰች ነበረ። ምክንያቱም እርግብ፣ ወይዘሮ እርግብ የተባለች እባብ የሆነች ሴትዮ ማለት ነው እዛ ቤት ገብታ ትርምስምስ አድርገዋለች። ሁሉንም ነው ያመሰቀለችው። የቀራት አንድ ምናሴ ነበር። እሱ ነበር ትንሽ የሚረዳት፣ ምንም ብታጠፋም በትዕግስት የሚታገሳት እሱ ነበር። አሁን ግን እሱም በእህቱ ስለመጣችበት እስካሁን ታግዤሻለሁ፣ አሁን ግን እንዴት በእህቴ ትመጫለሽ ብሎ ጎሮሮዋን አንቋታ ላይ በዛም ምክንያት እንግዲህ በጣም ተናዳ ተናግራለች ለአቶ መስፍን። አቶ መስፍንም ምናሴ ይቅርታ እንዲጠይቅ በቤተሰቡን ሰብስቦ ይቅርታ እንዲጠይቅ አድርጎ ይቅርታ ማለት አለብህ፣ እህት ግን ይቅርታ ጠይቅ ብሎ ይቅርታ ያስጠይቆታል። በዚህ ምክንያት ደግሞ ሰላም በጣም ተናዳለች እና አንተን አቶ መስፍን አንተን የትም አላቅህም፣ እኔም አውቀውም የተቆጣም ምንም እያለ ያሳደገኝ ወንድሜ ምናሴ ነው ብላለች። ምክንያቱም ያው በልጅነታቸው አብረውን ያደጉትኝ ከሀኒቾ ወይም ከሀሴት ጋር አብረው አላደጉም። ያው እንደምታውቁት ስለጠፋሽ ሁለታቸውም ግን ታናሽና ምናሴ ማለት የታናሿ ታናሽ ነው እና አብረው ነው ያደጉት። በጣም ብዙ ነገር ነው share የሚደራረጉት ችግራቸው በሀዘናቸው ጊዜ። ለዛ ነው በቃ በእያንዳንዱ ችግሬ ምናሴ ከጎኔ ነበር። አንተ ግን ጥለህን ጥለህን ስለሄድክ አባ አንተን እኮ አላውቅህም፣ አንተን የለመድኩህ አሁን ነው እያለች ነበረ። እሱም አቶ መስፍን ያው በቅርብ ነው እንግዲህ ወደ ሀገር የገባው፣ ልጅ እያሉ ነው ጥሏቸው ከሀገር የወጣው። ያኔ ደሀ እያለች ወይዘሮ ሜላት ድህነት እያለች ልጇ ስለጠፋችበት ሀብታም ስትሆንም ያው ይህ ሰው ምላስ በጣም ከባድ ነው። ልጅሽን ለጠንቋይ ገብረሽ ነው ሀብታም የሆንሽው እያሉ ሲቦጭቋት ሰፈሩ አለቀ። ብዙ ነገር አድርጋ እንግዲህ ራሷን ቀይራ ጀግና ሴት ናት። በስራ በኩልና በልጆቿ አትደራደርም። የወይዘሮ ሜላት ትንሽ ድርቅ የምትለው ነገር ነው የሚያናድደው እንጂ በስራ፣ በልጆቿ፣ በህይወቷ ምናምን ደስ ጎበዝ ጠንካራ ሰራተኛ ናት። በዛ ምክንያት እንግዲህ ሁለታቸው ነው ቤት ውስጥ ያደጉ። በዛ ምክንያት አንተን እኔ አላቅህም ምናሴን አትናገርብኝ፣ ሰው ፍጹም አይደለም ይባላል። ሰው ሊሳሳት ይችላል። ለእኔ ግን ምናሴ ፍጹም ነው እና አትናገሩብኝ ያለ እሱ ደግሞ አቶ መስፍን ደግሞ እንደዛ ያልኩት እሷን ለመሸወድ ነው። ምክንያቱም ያሰብኩት ነገር ስላለ ነው። ማንም ሳይነቃብኝ ልጅቷን እሷን እንደተቀበለ አስመስሎ ለወይዘሮ ሜላት የሀሴትን ልጅነት የእርግብን ልጅነት እንደተቀበለ አስመስሎ እንግዲህ እሷ ሊሸውዳት ነው ማለት ነው። እንግዲህ እዚህ ጋር በጣም እንደውም ዘግይቷል። በፊት ነበር ማድረግ የነበረባቸው። ምክንያቱም እንደዚህ ከእሷ ጋር ከወይዘሮ ሜላት ጋር እመኝ አትመኝ እንደዚህ ነው ምናምን ከሚጨቃጨቁ፣ ከእርግብ ጋር ሰጣ ገባም ከሚገቡ በጎን ሹልክ ብሎ ሄዶ ምርመራውን አድርጎ እንግዲህ እውነቱን አውጥቶ መገላገል ይሻላል። ድጋሚ እንደማይቀየር ተስፋ አድርጋለን። መቼም ኖላዊዎች ካላበዳችሁ ውጤቱን ድጋሚ አይቀየርም እና በቃ አታዝጉንም። በቃ ስልችት ነው ያለ የዲኤንኤ ጉዳይና ታውቆ ከዛ ቤት የሀኒቾ ልጅነት መረጋገጥ አለበት። እሷ ፈለገችውም አልፈለገችውም እውነቱ ይውጣልን ስንል ድምጻችን እናሰማለን። በሌላ በኩል እንግዲህ አባባ ኖላዊ ድርቅ ብለው ይቅርታ አልጠይቅም ብለው ነበር። እንግዲህ ወይዘሮ ሜላት እዚህ ጋር በጣም ትልቅ ስራ ሰርታለች። ይቅርታ በይ ተንበርክከሽ አባትሽን ይቅርታ በይ ብላ እንግዲህ አባባ ኖላዊን ቤት ድረስ ይዛ ሂዳ አስታርቃቸዋለች። ምክንያቱም እሳቸው ወደ ደሴ ሊሄዱብኝ ነው፣ እኔ እሱ ይቅርታ ካላደረጉት ጥሎኝ ይሄዳል እያለች ሀኒቾ ሰግታ ነበረ። በራሷ ጥፋት ያው መልሳ ራሷን የተቀጣችበትኝ። እናም እንግዲህ ሰላሚናም ከሷ ጋር ተጣልታለች። ከሀኒ ጋር እያወሩ አይደለም፣ አሁን ላይ እየተገናኙም አይደለም። በጣም ምርጥ ጓደኛሞች ነበሩ። ግን እቺ ታንካሴስ የሀኒቾን ደካማ ጎን ተጠቅማ ተጫወተችባቸውና ለያየቻቸው። ግን ይታረቃሉ ብለን ተስፋ እናደርጋለን። አዲስ ጓደኛ አግኝታለች። እሷ ናት እንግዲህ አብራት እያዳበረቻት ያለችው ሀኒቾ ስለሌለች class ም ስለማትገባ እያንዳንዱን ነገር ከዛችኛው አዲስ ጓደኛዋ ጋር ነው እያሳለፈች ያለችው እና ያን ሁሉ ነገር አድርጋት ሀኒም ድጋሚ እንግዲህ ከሞት አፋፍ አትርፋታለች። በባለፈው ወይዘሮ ባዩሽ እርግብን አስደበደበች። ከዛ ጠፋች። ድራሿ ጠፍቷል። አሁን የለችም። ግን እሷን ያው በደንብ ደብድባት ነበር ያለችውና ራሷን እስከምትስት ተደብድባ ወይዘሮ እርግብ ከዛም ሀኒቾ ናት እንግዲህ ከሞት ያተረፈቻት። መጣ ሕክምና አድርጋ ከዛ ጭራሽ ድናም እንኳን ያን ሁሉ መስዋዕት አድርጋላት ድና እንኳን አሁንም የምትወቅሰው እሷን ነው። ጠላቷ አድርጋ የምታያት እሷን ነው። እና ለነገሩ ያው እሷ የራሷን ታሪክ በሰው ታሪክ ስለገለበጠች በቃ ምንድን ነው ሌባ የሚያሳድደው ሳይሆን ሕሊናው ያሳድደዋል እንደሚባለው እሷ ምንም ባታረጋትም በእሷ ህይወት ስለሆነ የገባችው እዛ ነገር ላይ በቃ እሷ ለእኔ ስጋቴ ናት ነው የምትለው ሁሌ እሷ ናት ስጋት የምትሆን። እንደውም ሰላም ለምንድን ነው የምታክሚያት? እሷ እኮ ጠላትሽ ናት፣ እርግብ እኮ ናት፣ አላወቅሻትም እንዴ? እንዴት ነው የምታክሚያት? እንዴት ነው የምታደኛት? አለቻት። ያው ምንም እርግብ ብትሆንም ግን ሰው ናት፣ ስለዚህ ማከም አለብኝ ምናምን ብላ እንግዲህ ከቤት ቁጭ ብላ የነበረችውን ወይዘሮ ሜላት ደውላ ነይ ስትል በራ ነው የመጣችው። አባቷንም እንኳን ለማየት ጊዜ አላጠፋች ማለት ነው። የዚህን ያክል ጥግ ድረስ ነው እንግዲህ የዋህነቷ የሀኒቾ። ያው መጨረሻ ላይ ብታሸንፍም አሁን ላይ እርግብ ቤት ውስጥ በጣም አሸናፊነት እየተሰማት ነው ያለችው። ምክንያቱም በዛ ቤት የገባችው ያው ቀጥራት ነው፣ ወይዘሮ ባዩሽ ቀጥራት ነው የገባችው። ግን አሁን ላይ እያንዳንዷን ነገር ሁሉ በራሷ ነው እየወሰነች ያለችው። ምንም ከባዩሽም ፍቃድ አትወስድም፣ ምንም አትልም። አንድ ስህተት ስትሰራ ያን ስህተት እየደገመች እየደጋገመች እየደጋገመች አሁን ላይ እንግዲህ በጣም አስቸጋሪ ሆናለች። ያው በቅርቡ እውነቱ ወጥቶ እርግብም ከዛ ቤት ምን ቀረ ብላ እንደምትወጣ ተስፋ እናደርጋለን። እንግዲህ ነገ በክፍል 86 በእነሱ ቻናል ይለቀቃል ብለን ተስፋ እናደርጋለን። ይዘንላችሁ እንመጣለን ነገ የነገው ማለት ነው። እያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልን። ስለምትከታተሉን ስለምታበረታቱን እናመሰግናለን። ቸር ቆዩልን።